ብዙ ጊዜ ሴቶች እንደምናየው በኢመደበኛ በሆነ ስራ ላይ ነው ተሰማርተው የሚሰሩት። ስለሆነም ሰዎች ቤት አሁን በዚህ በኮሮና ጊዜ ቤት ተቀመጡ በሚባልበት ጊዜ ወደ እነሱ ጋር የሚመጣው ሰው እየቀነሰ ይመጣል ማለት ነው። ስለዚያ ስራ የማጣት ነገር ይኖራል። ይሄ ደግሞ ምን ያመጣል? ቤት ውስጥ ጫና ያመጣል። ምክንያቱም እሷ ብቻዋን ብር የምታመጣ ልትሆን ትችላለች ቤት ውስጥ ማለት ነው። So ስራ እያጣች ስትመጣ ወይም ገቢ እያጣች ስትመጣ ቤት ውስጥ ያለው ችግርም እየተባባሰ የሚመጣበትን ነገር አይተናል። ሌላኛው እየደረሰባቸው ያለው ጉዳት በአብዛኛው የምናያቸው የጤና ባለሙያዎች እንደ ነርስ፣ አዋላጆች ምናምን ሴቶች ናቸው በአብዛኛው። So ስራው እነሱ ላይ በጣም እየጨመረ መጣ ማለት ነው። ሌላው ደግሞ ምንድነው? የሁሉም ሰው ሀሳብ ወደ ኮሮና በተሳበ ጊዜ የስነ ወሊድና በእነሱ ዙሪያ ያሉ አገልግሎቶቹ እየተረሱ መጡ። ሰዎችም ወደ እነዛ መሄድ እንደሚችሉ በመፍራትም ሆነ አገልግሎቶቹ ተቋርጠዋል ብሎ በማሰብም ሰው ወደዛ ጋር መሄድ አቆመ ማለት ነው። ስለዚህ ላልተፈለገ እርግዝና፣ ላልተፈለገ ወሊድም እየተጋለጡ እየመጡ ነው። So ከብዙዎቹ ችግሮች አንዳንዶቹ እነዚህን መጥቀስ እንችላለን። እንደ ህብረተሰብ አንደኛው እነዚህ የሚደርሱትን ጫናዎች ማየት እንዲጀምር፣ ለምሳሌ ቤት ውስጥ የማይውሉ የነበሩ ወንዶች አሁን ቤት ውስጥ ሲውሉ ሴቶች ቤት ውስጥ የሚሰሩትን ስራዎች በየቀኑ ምንም ሰርተሽ አታውቂም ወይም ደግሞ ስራ የላትም የሚለውን አስተሳሰብ እየቀየርነው እንመጣለን ማለት ነው። ስለዚህ አንደኛው ቤት ውስጥ ያለውን ጫና ስለዚህ እሱን ወደ መጋራት መሄድ ማለት ነው። እንደ መንግስት ደግሞ በዚህ በኮሮና ጊዜም ሆነ ከኮሮና ውጭ የሚወጡ ፖሊሲዎችን ሴቶችንም include ያደረገ ወይም ደግሞ እነሱን በእነሱ መልኩ የተቀረጸ መሆን